ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ነቢይ፣ አሁንም የእድገት በህብረት ዘመቻ ነው የጨዋታችን ርዕስ። ይሄ የብዙዎች የኔ እናንተ ዘመን ሰዎች ትዝታ ይመስለኛል።
የጥላዬ ጨዋቃን እንዲያ እንዲያ በሉት እንዲያ እንዲያ፣ ምክንያቱም እንዲያ እንዲያ በሉት እንዲያ እንዲያ ዘማች ነው አሉ ከልቡ እስከ ምን ይሆን ገደቡ። የሚገርሙ ነገሮች ናቸው እዚህ ጋር ማያቸው። ዘማች ነው አሉ ከልቡ የሚለው አሁን ያነሳነውን እስቲ ዘማችነት ስሜትም ዝም ብለን ብናስበው የዘማችነት ስሜት ዝም ብሎ የሚያኮራ ነገር ይኖረው ይሆን? በልበል የሚያሰኝ ጦረኝነት ስሜት ወይም ደግሞ እንደዋለው ገደሉን ይናዳል ገደሉ የማለት ስሜት ይገፋፋው ይሆን እላለሁ።
አንደኛ ዩኒፎርም ትለብሳለህ፣ ለበስ
ለበስ ነው፣ እውነት ነው።
ሁሉም አንድ አይነት ሆነ ማለት ነው።
ምልክት አረገ፣
ምልክት አረገ። አዎ፣ ባርኔጣውን ደፋ።
ባርኔጣውን
ስለዚህ እንግዲህ ከውትድርና ጋራ ተመሳሰለ
ማለት ነው። እሱ ይሆናል። ከልቡ ነው የዘመተው ስል ደግሞ እንደገና ሌላ ጥያቄ ይጭርብኛል። ምክንያቱም እንደነገርኩሽ እኛ ዩኒቨርሲቲ ውስጥ ይሄን የእድገት በህብረት ዘመቻ ባንሄድ ይሻላል ብለን ብዙ ተወያይተን ብዙ ስብሰባ አካሂደን ነበረ። አልሆነም፣ ሄድን።
ቀልቃሎቹ የሁለተኛ ደረጃ ተማሪዎች መውጣት ከፈለጉ ከቤታቸው
ከቤታቸው እነሱ መውጣት ሲጀምሩ እና ሊቀመንበሩን ሲስሙ ወዴት እንሄዳለን? ከዛ እስከ ምን ይሆን ገደቡ ይላል ዘፈኑ። ደግሞ limit ማለቱ ይሆን ወሰን ሊያበጅለት ምን ድረስ ነው ይላል። እና ይሄ አንዳንዴ እንደ ትንቢትም ይሰማኛል። ምክንያቱም ትዝ ይልሽ እንደሆነ ዘመቻው ተራዘመ ገደቡ አንድ ዓመት ነበር፣ እንደገና ለሁለተኛ ዓመት ተራዘመ።
ተራዘመ።
እስከ ምን ይሆን ገደቡ የሚለው እንደ ጥያቄ ዝም ብሎ ጥላዬ ጨዋቃ ይወቀውም አይወቀውም፣ ደራሲው በዚህ መንፈስ ይጻፈውም አይጻፈውም፣ ግን የሆነ ስሜት እንዲሰጠኝ አድርጎና አስምሬበት ነው። እህቱም አለች ከጎን ጎኑ አልተለያዩም፣ ጥኑ ለጥኑ ነው የሚለው። ቀጥሎ ደግሞ እንግዲህ ማንተዋወቅ ወንድምና እህቶች ዘምተናል፣ ጥኑ ለጥኑ እንደሆንን አምኖበታል ሰውየው። ምናልባትም poetry ውስጥ ተስፈኝነትም ትልቁ optimism ትልቅ ነገር ስላለው እሱን ጫን ብሎ ማስቀመጡ ሊሆን ይችላል ጸሐፊው። ከዛ በኋላ ሆድ የሚያባባው መስመር ዘማች ቢዘምት በረሃ ነው የሚለው። እና እንግዲህ ስንት የከተማ ልጆች እጃቸውን በኋላ እጃቸውን እንጀራ ጠርዝ የሚቀዳቸው የተባሉት ሁሉ ናቸው የሚዘምቱት አይደል? እነሱ ሲዘምቱ በረሃ ነው የምትዘምቱት ነው እያለ የሚነግራቸው ዘፋኙና ልብ እንትን ያደርጋል። በተለይ ወላጅም ወደዛ ዘማች ቢመገብ ፍሬ ጥውሃ ነገር ነው የሚለውና በቃ ፍሬ ብቻ እየበሉ በረሃ ውስጥ የሚኖሩ ሰዎች ሆነው ለመኖር እንደሚሄዱ አይነት መከራ ነገር ነው የሚይዘዝ። ምናልባት ዘማች ይህንን ሁሉ መቋቋም አለብህ ለማለትም ሊሆን ይችላል። እንግዲህ ገጣሚው እንዴት እንደጻፈው አላውቅም። ብቻ ይሄ መንፈስ ግን እንትን ያደርገኛል። የሆነ ሁሉንም ነገሮች ለማያያዝ የሚያግዙ ነገሮች አሉ። በነገራችን ላይ ሂዱ ለሚለው ለጋሽ ጸጋዬ ግጥም መልስ የተጻፈበት ጥቂት መስመሮች ከአሮጌ ወረቀት አገኘውና አዎ፣ እሱ ሂዱና አስተምሩ ብሎ አስቀምጧቸዋል።
ሂዱና አስተምሩ።
ሂዱና አስተምሩ፣ ሂዱ ያልነው የእድገት ችቦ እዩት ሲነድ አውለብልቦ፣ አንቺ ማማ ስሚ ማማ የኔ ማማ መጣሁልሽ ገጠሬ ደህና ሁኚ ከተማ የሚል መስመር አለው። ይህንን ያን ጊዜ ያነበበው ወርቁ ተገኝ ነው። ወርቁ ተገኝን ታስታውሻለሽ? ጋዜጠኛው ግጥም ሲያነብ በጣም ጥሩ ያነባል።
በጣም።
እንግዲህ ከዚያ በኋላ አትሂዱ የሚለውን መልስ ደግሞ ይሄ የዛን ጊዜ የነበረው most probably በኋላ ሲገባኝ አብዮት የሚባለው ወገን የኢህአፓ አንደኛው ክፍል ውስጥ ያሉ ሰዎች ጸሐፊዎች እንደሆኑ ገብቶኛል። እና I think እንደገመትኩት ለአዲስ ዘመን ይሄን ግጥም ልኮት ነበረ ልጁ። ከዛ በኋላ ያው አዲስ ዘመን አላወጣም እንደሚለውም ግልጽ ነው። ከዚያ ከሱ ነው የሚጀምረው። ለዚህ በኋላ ጎህ ላይ ወጥቷል።
ጎህ ላይ ነው የወጣው።
ቆይቶ ወጥቷል ጎህ ላይ። ለይድረስህ ይድረስ ብዬ ጽፌልህ ነበር ደብዳቤ፣ ግና ተመለሰልኝ ለሳጥኔና ለልቤ። እሷን ስሚኝ እንዳልካት ጸጋዬም ስማኝ እኔን፣ ፋሽስት አቅፏታል እማን። አትሂዱ ወደ ገጠር አትሂዱ፣ ሴራ እንቅፋት ነው መንገዱ። የአርሶ አደሩን ባህል ልማድ በእናንተ ወግ ልታጠምቁ፣ በተጠነሰሰው ሴራ ከትግላችሁ እንድትርቁ፣ በደርግ ርዕዮት ማደንዘዣ ህልውናውን ልትንዱ ነውና ደባ ወጥመዱ፣ ወደ ገጠር አትሂዱ፣ ሴራ እንቅፋት ነው መንገዱ ነው የሚለውና መልሱ ደስ የሚለኝ እዚህ ጋር ምኑ መሰለሽ፣ አንድ በወረቀት መነጋገር በጣም ጥሩ ነገር ነው። ያ ባህል ምናልባት አሁን ተጀምሮ እንደሆነ እኔ እንጃ እንጂ በመሀል እንዳልነበረ አውቃለሁ። ለሁሉ ነገር ብዕር ከማንሳት ጦር ማንሳት ይቀላል። ከመወያየት መሰዳደብ፣ መተራረብ ይቀድማል። እና ይሄንን ጽንፈኛ አካሄድ ያኔ እንደተጀመረው ብንቀጥለው ኖሮ እያልኩ በቁጭትም ጭምር ነው የምደሰተው። ምክንያቱም ለተጻፈ ነገር በተጻፈ ምላሽ ከጻፍሽ ሐሳብ ነው ያፋጨሽው፣ ሐሳብ ነው ያነጋገርሽው። ስለዚህ ያ ትልቅ ጅምር ነው ብዬ የምገምተው ዘመን ነበረ። በኋላም በጎህ፣ በአብዮታዊ ኢትዮጵያ እንደዚህ እንደዚህ እንዳየናቸው ለእያንዳንዱ article ሌላ መልስ እየተጻፈለት ያ ሂደት ቀጥሎ ቢሆን ኖሮ እላለሁ ብዙ ጊዜ በጣም ብዙ ነገር ያቃልልልን ነበር። ስለዚህ ያንን የስነ ውበቱን አቀማመሩን፣ ከዚያም በላይ ደግሞ አሁን እዚህ ጋር ማየው የ style ስምረት ነው። ዘይቤያቸው አንድ አይነት ነው። ቤት የሚመቱት ይሄ በጸጋዬ ቤት የሚባለው ይሄኛውም ሰው ይጽፋል ማለት ነው። ሁለቱም እየተመላለሱ ነው ያየሽው። ስለዚህ most probably እነዚህ አይነት ገጣሚዎች አሁን በሕይወት ያሉ አይመስለኝም፣ ግን ትልቅ አስተዋጽኦ ያደረጉ ይመስለኛል።
እንግዲህ ለጸጋዬ ከዚህ ከወንድ ብቻውን ነው የሚያለቅስ ለሚለው ግጥሙም እንደዚሁ መልስ ነበረው።
ሌላውማ እዚህ ጋም የምናነሳው አሁን ዘመቻ ጣቢያ ያገኘሁት እሳቱ ተሰማ የሚባለው ገጣሚ የጎህ ገጣሚ ነው። እውነተኛ ስሙ አይደለም፣ ያው የብዕር ስሙ ነው። እሳቱ ተሰማን እዛ ሳገኘው፣ እርግጥ በኋላ ነው ያወቅኩት እሳቱ መሆኑን፣ እና እንዲሁ ስናወጋ እንደዚህ ስንጫወት ነበረና በጣም ከራር ጸሐፊ ነው። በጣም ኃይለኛ ቃላት ነው የሚጠቀመው እና ደግሞ ያው አብዮታዊ ድፍረት አለው የነበረው ነው ያን ጊዜ።
ልበ ሙሉ።
ያኔ ያው ጸጋዬ ሙት ብዕርህ ይሙት ብሎ የጻፈው ግጥም ነው። አሁን እንግዲህ አንቺ ያሰብሽው እንግዲህ ከዘመን በኋላ almost ከ35 ዓመት በኋላ እርግማኔ ይመልስልኝ የሚል ግጥም ጽፎ ይቅርታ ጠይቋል።
ነብይ እንግዲህ ይህንን እንዲሁ በንግግር ብቻ አይበቃም።
አይበቃም፣ እናነበዋለን። እርግማኔን መልሱልኝ ነው ከእሳቱ ተሰማ። ከአቻምና በፊት አቻምና የዛሬን አያርገውና ያኔ በልጅነቴ በአፍላ ደሜ በፍላቴ አለ ድግ አለ መቀነት እየሮጥኩኝ የታጠቅኩት ይጠልፍና ይጥለኛል። አለ ልክ አለ ስፍሮቴ እያወጋሁ የጎረስኩት ማንቁርቴ ላይ ይጣበቃል ብዬ በማልሸበር በማልዳዳበት ሰዓት በየካቲት ዋናተኞች በነዘራፊዎቹ ተከብቤ በነበር ወቅት ሳላቅማማ ሳልገደር ጸጋዬ ብዕርህ ይሙት ብዬ ረግሜህ ነበር። ወይ ጣጣዬ የኔ ነገር! ጸጋዬ በስነ ጥበብ በስነ ግጥም ዓለም ምሰለኝ እንጂ አልመስልህም፣ እወቀኝ እንጂ አላውቅህም። ይሄ ይውደም ያ ይለምልም ብሎ ፈሊጥ ኖር አይደለም። አሳምረህ ታውቀኛለህ። ይቅር በለኝ አልነግርህም። የቃለ ልሳን ቅመሙ የባለ ቅኔ ቀለሙ ነጠበ እንጂ ፈሰሰ አንበል ቢዘነበል እንኳ ደሙ፣ ሰከነ እንጂ ከሰለ አንበል ቢከሰከስ እንኳን አጽሙ። የቃል እሳት ነበልባሉ፣ የድምፅ ብርሃን ጸዳሉ፣ የኅብረ ቀለማት ኃይሉ አልባከነምና ውሉ፣ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ። ከሰው በፊት ያልከው አንተ አቦ ተወኝ ተለመነኝ፣ ዓይን ለዓይን እንተያይ፣ እርግማኔን መልስልኝ። ለሃ ሁህ ለአቡጊዳህ ለአዋሽ ስገዱ ዱታህ ምሰለኝህን እምቢ ብል ብከፋብህ ባመርብህ በሺህ እሾህ አክሊልህ በኦቴሎህ በማክቤዝህ ጸጋዬ በአበባ በሳትህ የለም በእሳት አበባህ እማረክ እማለላለሁ። በስነ ግጥም ጥማቴ የጸጋዬ ቤት ቤቴ በሆነ እያልኩ እመኛለሁ። ብዕርህን ላይ ነው እምጓጓው፣ ልጠጋህ ነው የምንፏቀቀው። የቃላት ኅብረ ቀለምህን፣ የሕይወት ሰንክሳርህን፣ ጸጋዬ የጸጋ ዳስክን፣ ፊደል አጣጣልህን፣ ድምፅ አወራረድህን፣ የቲያትር የምርምር የፈጠራ ተውህቦህን እንደ ማክማክሳ ሙርቲ፣ እንደ አምባሰል፣ እንደ ባቲ፣ እንደ በገና ሮሮ፣ እንደ ሙሾ እንጉርጉሮ፣ እንደ ሰንጎ መገን ጉም፣ እንደ የወል ቤት ህመም፣ እንደ ዳዊት ቀያይ ቤቶች፣ እንደ ያሬድ ዝማሪዎች ወርሰን የምናወርሰው ወስደን የምንለግሰው የጸጋዬ የብዕር ልጅ የጸጋዬ የግጥም ምት ይደግ ይመንደግ እንጂ እንዴት ይባላል ይሙት። ምን ቆርጦኝ ነው እንዲያ ያልኩት በረከትህን የረገምኩት? ወንድሜ ነውሬን ተውልኝ፣ እባክህን ተባረክልኝ። እግዜር ይስጤን ውሰድና እርግማኔን መልስልኝ። ከእንግዲህ እኔ በምንም ምሰለኝ እንጂ አልመስልህም፣ እወቀኝ እንጂ አላውቅህም፣ ምንም ቢሆን አልልህም። ጽጌረዳ ቀለሟ ቀይ ብቻ ነው ብሎ ዘበት፣ ያንት ጎዳና ወደ ሲኦል የኔይቱ ወደ ገነት ብሎ ፍጥም ዝግት ግርግም ፍካሬ እቡይ ዛሬ የለም። ጠብ ያለሽ በዳቦን አልፈን ተቸንፈን አሸንፈን አቸንፈን ተሸንፈን አቦት ወይን ባክህን ባንኳኳን ልንኳኳን መከራ ነው የመከራ።
መቼ ነው የተጻፈው?
ይሄ እንግዲህ እኛ 1992 ነው ያወጣ ነው። ለጸጋዬ ተብሎ አንድ ጸጋዬ የሚል መጽሔት ወጥቶ ነበረ አሜሪካ ነገር። ለዚያ መጽሔት ነው መጀመሪያ የጻፈው ይሄንን።
ለማንኛውም አንድ አባባል አለ አደለ ነቢይ፣ አንድ ሰው በ20 ዓመቱ አብዮተኛ መሆን አለበት፣ 20 ዓመቱ አልፎት በ40 ዓመቱ
በ40 ዓመቱ
እንደሚባለው ነው።
ሰከን ማለት አለበት ነው።
ሰከን ማለት አለበት ነው። አብዮተኛ በነበረበት ጊዜ በወጣትነት ትኩሳቱ ብዕርም ይሙት አለው።
አለው።
በሰከነበት ጊዜ ደግሞ እርግማኔን መልስልኝ አለው።
እርግማኔን መልስልኝ አዎ፣
እኛ ሀገር የምናጣው ይሄ ይመስለኛል ነቢይ።
ትክክል ትክክል።
በ20 ዓመት የሰራነውም ስራ በ50 ዓመታችንም በ60ም ልክ ነው ብሎ ድርቅ
ካልሰራን ብለን ከዘራም ይዘን ቢሆን እንቀጥላለን አይነት ነው።
ለማየትም critically ለማየትም ወይም ደግሞ ሚዛን ላይ አውጥቶ ለማየትም በር አለመክፈት እንደዛ አይነት ችግር አለ።
እውነት ነው። አዎ ይኸውልሽ ማዚ፣ አሁን ይሄን ግጥም ያነበቡ አንዳንድ ወዳጆቼ እንዳልሽው የ20ኛው እሳት ራት የሚባለው ትውልድ ውስጥ የሚቆጠሩት የ60ዎቹ ሰዎች ውስጥ እንዴት በጋራ ጸጋዬን ኮንነነው ስናበቃ እሺ ብለን በየመድረኩ በየቀበሌው ስናነብ ቆይተን ያንን ጸጋዬ ሙት የሚል ግጥም እንዴት ብቻውን ክዶን ይቅርታ ይጠይቃል ብለው ተከራከሩኝ።
ይህንን
በጣም ብዙ ሙግት ተሟገትን። ያልሽው element የመጉደሉ ጉዳይ ይሄ ነው። አየሽ፣ አሁን ዛሬም ውስጣችን የመረረ ሰዎች አለን። ሰክነንም መጣፈጥ አልቻልንም unfortunately። እና ይህን አለመታደል እንዴት እንደምናሳካውና እንደምንመልሰው ወደ ቦታው እንትናን አስታወሰኝ። እኚህ አለቃ ገብረሃና መቼም እሳቸው ይበሉ የማይበሉ የምንልላቸው ነገር አለ አደለ? አንድ የተማረን ሰው አንድ ያልተማረ ሰው ደደብ እያለ ይሰድበዋል። ደንቆሮ ደደብ ይለዋል እየደጋገመ። እሳቸው ሊገላግሉ መካከል ሲገቡ አንድ መንገደኛ ሰው ያያቸውና አለቃ ምን እያደረጉ ነው ይላቸዋል። ስድብ ቦታውን ስቶብኝ ቦታ ቦታው ለመመለስ እየሞከርኩ ነው ይላሉ። እና ቦታውን የሳተ ብዙ ነገር ያለ መስሎ ይሰማኛል።
እውነት ነው።
ሂደቱ ረዥም ነው። 40 ዓመት ቀላል አይደለም ለእኛም እድሜ እንኳን።
በጣም።
እና በዚህ ረዥም ውስጥ ሂደት ውስጥ ስንት zigzag፣ ስንት ጠመዝማዛ መንገድ ውስጥ፣ እውነትም ያው አብዮት ጠመዝማዛ ነው ብለናልና ስንት ጠመዝማዛ፣ ስንት ስርጥ፣ ስንት ጉርጥ ውስጥ አልፈናል። ያንን ቦታው አልመለስንም ብዬ አስባለሁ። ቦታ ቦታው አልተመለሰም ገና። So ያንን ቦታ መመለሻ ሰዓት መናፈቃችን አይቀርም። እንግዲህ አንዱ ምሳሌ ግን ይሄ ነው እላለሁ። እርግማኔን መልስልኝ ማለት አንዱ ምሳሌ ነው ብዬ ገምታለሁ።
መልስልኝ። አዎ፣ በጣም በጣም ጥሩ ምሳሌ ነው።
አቋሙ የራሱ ነው። ሐሳቡ ግን የሄደበት መንገድ ብዙ ዘመን ከተራመደ በኋላ እንደገና መለስ ብሎ ሲያየው ምን እንደዚያ አስከረረኝ፣ ምን እንደዚያ አስጨከነኝ ነገር ሁሉ ነው ውስጡ።
አዎ እንግዲህ እድሜ ደግሞ የሚሰጠው ነገር አለ።
አዎ እሱ ነው።
አዎ
ይሄ ነው 40ኛውንም እንድናሰምር የፈለግኩት እኮ ለዚህ ነው።
እድሜ ካላስተማረ
ካላስተማረ እንደዚሁ የማይመጡ ነገሮች አሉ።
እውነት ነው።
በምንም ብትማሪ theory ብታቂ የማይመጡልሽ ነገሮች አሉ። ምክንያቱም እድሜ ርኅራኄ አዘል ይመስለኛል እኔ ሳየው።
ትሳስሻለሽ፣ ሳሳ ማለት ነገር ትጀምሪያለሽ።
አዎ ደግ መሆን ትጀምራለህ።
አዎ የክፉ ዘመንሽን ነገር አሁን ረገብ አድርገሽ ለሰው ለመንገርና እንደው ያ ክፉ ጊዜ ለማለት የምትችይበትንም እድሜ ነው የሚሰጥሽ።
እውነት ነው።
ምናልባትም ጠንካራ ስራሽንም ለመናገር ወደ አልጋሽ እየተጠጋሽ ነውና አትዋሺውም ራስሽን።
እውነት ለመናገር
እውነት ለመናገር ያ ይሉኝታ የምትይው በመካከል የተጠቀምሽው ዲፕሎማሲ የሚሆን ምንም ይሁን እሱ እየቀረ እጥፍ ዘርጋው ይቀርና ቀጥ ያለ ነገርሽን ይዘሽ እንግዲህ ወደ እውነተኛው ቤት መሄዴ ነውና ብለሽ የምትጀምሪው አረፍተ ነገር አይነት አድርገሽ ስለምታመጪው እውነቱ ያኔ ይመጣል።
እጥፍ ዘርጋው ቀጥ ያለ እውነት ነው። እውነት ነው። እውነት ነው። እውነት በጣም
ስለዚህ እድሜ ጥሩ ነው። እድሜ ጠገብ መሆን መታደል ነው የሚባለው ለዚህ ሳይሆን አይቀርም። በ partially
በጣም። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። ነቢይ ደግሞ ከዚሁ ሳንወጣ፣ ከዚሁ ከዘመቻ ጉዳይ ሳንወጣ፣ አብዛኛዎቹ ኢትዮጵያ ውስጥ አሁንም ድረስ ያሉት ድርጅቶች የተጠናከሩት የተለያዩ ዘመቻ ጣቢያዎች ውስጥ ነው።
ትክክል።
ተገናኝቶ መነጋገር፣ የድርጅት ስራ መስራት የተቻለው በዛ ነው።
በዛ ነው።
TPLF ን በዛው ማንሳት ይቻላል።
ልክ ነው።
የህወሓትን እንደገና ደግሞ ኢህአፓን ማንሳት ይቻላል እና ሌሎች መኢሶንም።
ኢህአፓን፣ መኢሶንም እንደሱ ናቸው።
አዎ እነዚህ ሁሉ እንግዲህ
አዎ እንግዲህ አየሽ ምን ነገር አለው መሰለሽ፣ በአንድ ወገን ሳየው 60,000 ዘማች ማዝመት እና እንዳልኩት ከከተማው ማራቅ ትንሽ እፎይታ ይስጠው እንጂ ለነበረው ስርዓት እዚያ ሄደው ግን ምን ይሰራሉ፣ ምን ሊሆኑ ይችላሉ የሚል ብዙ ግምት የተወሰደ አልመሰለኝም። ጫካ ጫካውን ነው የሚሄዱት፣ ግን ጫካ እየለመዱ እንደሚሄዱ ነው የምታየው። ከሂደቱ ስታይ ሰውና ሰው አይነጋገሩም፣ ሩቅና ሩቅ ናቸው በምትዩ ሰብስበሽ ከ high school ኡም ከመለስተኛውም ከዩኒቨርሲቲውም ከመምህራኑም አንድ ላይ ተሰብስባችሁ ቁጭ በሉ፣ እኔ ያልደርስባችሁም ጎርፍ ይዛችኋል እዛ ጋ ብሎ ስታስቀምጪው መወያየት፣ ልብ ለልብ መነጋገርና ሀሳብ ለሀሳብ መለዋወጥ፣ በተለይም ደግሞ የእንቅስቃሴ ስሜት ውስጥ ገብቶ የነበረ ሰው ከሆነ እዛ ቦታ የሚሄደው የሚያራምደው ያንኑ ነው። ምንም ጥያቄ የለውም። ስለዚህም በቀጥታ እዚያ ጉዳይ ውስጥ እንዲገባ ያደረገው ይመስለኛል። ዘመቻው ውስጥ መምህራን፣ ተማሪ፣ ወታደር አዝማች፣ መምህር ዘማች፣ ከዚያ ምናልባትም የመንቀሳቀሻ መኪና ካለ ለዚያ ወታደር ሹፌር፣ እንደዚህ ተደርጎ combination ኑ ተሰርቷል በእነሱ ግምት ማለት ነው። ግን አየሽ ሰው ተለዋጭና ለዋጭ ነው basically። ስለዚህም አዝማቹም ይለወጣል። ሂድና አግድ ከብቶቹን የተባለው ሰውዬ በኋላ አይ በጋራ መኖር እንችላለን ወደሚለው ነገር መተሳሰብ ሲጀምሩ ቋንቋውም አስተሳሰቡም ምናልባትም የወደፊት ዓላማውም በዛ እየተቀረጸ ሊሄድ እንደሚችል ያልተገነዘቡት ይመስለኛል። እርግጥ ይህን መገንዘብ አለባቸው ማለት አይደለም basically፣ ምክንያቱም ያም ሂደት ነበረና የተዘበራረቀው እንደ ልመና እህል እንደሚባለው አይነት የተሰበሰበው ተማሪና አስተማሪ እንደዚህ ስብስብ ገና እስከሚግባባ የጨረባ ተስካር በይው ነበረ። ስብሰባ ስርዓት ይዞ ዩኒቨርሲቲ አሁን ትንሽ ትንሽ ተለማምደናል እላለሁ። ይሄ የስብሰባ parliamentary ስርዓት የሚባለውን ነገር በቃ ተጨማሪ ታካኪ ሀሳብ ምናምን ለማለት ችለናል ያኔ። ስለዚህ የኛና መምህራኑ ያንን አይነት ነገር መጀመሪያ ዲሲፕሊን ማስፈናቸው ትልቅ አስተዋጽኦ አለው ብዬ ገምታለሁ። ምክንያቱም ሁሉ ነገር ከዲሲፕሊን ነው መጀመሪያ ያለበት። ሁሉም እንደ ልቡ የሚናገርበት ሁሉም የሚቧጭርበት ምናምን እንዳይሆን አጀንዳ ይዞ ሀዲድ ተከትሎ እንዲሄድ ምናምን ለማድረግ ቀጥ ለጥ የምታደርጊበት መንገድ አንዱ ስርዓቱ ነው። ያ ስርዓት ዲሲፕሊን ነው። So ያ ዲሲፕሊን መጀመሪያ ተነጠፈ ነው የምለው እኔ። አሁን እንግዲህ I think ዮሐንስ አድማሱ አዝማች ሆኖ ነው የሄደው።
አዎ የሞተውም እዛ ነው።
የሞተውም እዛ ነው እዛ ነው ይባላልም ጭምር።
ተንኮል አለበት ይባላል አሟሟቱ።
አዎ እንግዲህ በዮሐንስ አድማሱ ብዕር ትባት እኔ ሳስበው ብዙ ነገር የሚቀሰቅሱ ነገሮች እንደሚያነብላቸው ምናምን ይነገራል።
አዎ በጣም
እዛ የነበሩ ሰዎች ይነግሩኛል።
ሂርና ነው የሞተው። አዎ አዎ
ሂርና ነው። አዎ በጣም የሚያሳዝን አሟሟት ነው። ለሁሉም ነገር ጎድቷል።
በጣም አዎ
ምክንያቱም በኋላ የጀመራቸውን ስራዎች ብዙዎቹን paper ኦቹን ስታይ በጣም ታዝኛለሽ። ማለት ምን ያህል ሊሄድ እንደሚችል በጣም ብዙ መንገድ መሄድ ይችል ነበር።
ብዙ መስራት ይችል ነበር። አዎ
ለግጥም ደግሞ ትልቅ አስተዋጽኦ እንደነበረው ገምታለሁ። ማለት ከግዕዙ ተነስቶ ስለሆነ ግዕዝን በደንብ አሟልተሽ ወደ አማርኛ ስትገቢ እኮ በቃ ምቹ ይሆናል መንገዱ።
ምቹ ይሆናል መንገዱ።
በጣም የቃላት ሀብታም ትሆኛለሽ፣ የአገላለጽ ሀብታም ትሆኛለሽ። እንደዚህና እሱ በዛ ውስጥ ያለን የሚመስለኝ። እኛም ጋር እንግዲህ አንድ መምህር ዘማች ነበሩ። እኚህ መምህር ዘማች ደግሞ ፍራንኮፎን ናቸው፣ ፈረንሳይኛ ቋንቋ ተናጋሪ ናቸው። አማርኛን በጣም ጠንቅቀው የሚያውቁ አይነት ሰው ናቸው። እሳቸው በአንድ ወገን አሉ ፈረንሳይ። ሌላም መምህር አዝማች ነበሩን። እሳቸውም ከጅማ መምህራን እንትን የመጡ ናቸው። እሳቸው ደግሞ ጣሊያንኛ ጠንቅቀው የሚያውቁ ናቸው። እና እነዚህ ሁለቱ መምህራን ትንሽ ላቅ ያለ ሚስጥር ሲኖራቸው ለዋናው አዝማቻችን ለመቶ አለቃው ላለመንገር ሲፈልጉ ወይ በጣሊያንኛ ወይ በፈረንሳይኛ ነው የሚያወሩት፣ እያገላበጡ ነው የሚያወሩት።
እያገላበጡ
እና እንግዲህ እነዛ መምህራኑም ደግሞ ከኛ ጋር የሆነ የሆነ ነገር ምክክር አያጡም። የእኛ ደግሞ አለ ስራ አስፈጻሚ ኮሚቴ የምንለው፣ እሱ ውስጥ ያው ብዙ ጊዜ ዩኒቨርሲቲ ተማሪ ምናምን ያንን ስርዓት ቶሎ የለመደው ነው የሚመረጠውም ተናጋሪውም ነው የሚመረጠው። እዚህ ሀገር እኔ አንድ የሚገርመኝ ነገር አለ። ሰው እንዴት ነው ጥሩ የተናገረ ሰው በቃ መጀመሪያ ነው ምርጫ የምትፈልጊው እኮ ምናልባት ለዳኝነት ይሆናል። የዳኝነት ሙያ የሚጠይቅ ነው።
በደንብ አድርጎ ስለተናገረ ብቻ።
ስለተናገረ ብቻ አይ መጀመሪያ እጅሽን አውጥተሽ ቅድም እዛ ጋር የተናገሩት ብለሽ ነው የምትጠቁሚው። Peasant ጋር እዛ ገበሬዎቹም ጋር ልክ እንደዚህ ነበር። የገበሬ ማህበር እናንተም ገበሬ ማደራጀት ስራ ነበር አይደል?
ማደራጀት።
እዛ ጋር በቃ አንደበተ ቀና ይሆናል። በቃ Guten Tag ነው በቃ ይናገራል ይናገራል። ወዲያው እንግዲህ ለሊቀመንበርነት ሶስት ሰዎች ጠቁሞ ምናምን ምናምን ስትይ ሁሉም ሰው መጀመሪያ ያንን ሰውዬ ነው የሚለው።
እሱን ነው የተናገረው።
እና ይሄ ምናልባት ያ ተረት እዚህ ጋር ነው የማይሰራው ማለት ነው። ይሄ ፊት የተናገረን ሰው ይጠላዋል፣ ፊት የበቀለን ወፍ ይበላዋል የሚለው ተረት እዚህ ጋር አይሰራም።
እዚህ ጋር አይሰራም።
እንደውም የሚመረጠው እሱ ነው፣ ምንም ጥርጥር የለውም። ደግሞ ህዝቡ እጅ እያወጣ እምቢ አትይም።
እውነት ነው።
አውቀሻል። ያ ትንሽ ቀለብለብ ሲልብሽ አፏ ለብላቢት ነገር ሲሆንብሽ ወስላታ እንደሆነ ልብሽ ያውቀዋል።
ወስላታ እንደሆነ
ግን ትጠነቀቂ እንደሆነ ነው እንጂ ምርጫ የለሽም ማለት ነው።
እውነት ነው።
So እንደዚህ እንደዚህ ተናጋሪ ሰዎች እንደነበሩ አውቃለሁ። እና በዚያን ጊዜ እንግዲህ አሁን ትንሽ ስለ አዝማቻችን ባወራ የሚገርሙኝ አይነት ሰውዬ ስለሆኑ ማለት ነው። እሳቸው ዋቆ ጉታን ለመያዝ አንድ ጊዜ ዋቆ ጉቱ ማለት ነው እንግዲህ እሱ ያው ሸፍቶ ነበረ እና የኃይለ ሥላሴ መንግስት እሳቸውን አንደኛው ሙከራ ላይ ልኳቸው ነበር እና በጣም የሚገርሙ ሰውዬ ናቸው። ነገሩ በምን እንደተያዘ በኋላ አያይዝልሻለሁ ከዘመቻው ጋር። እና እዚያ ዘመቻ ሄደው በቃ ጫካው ጥቅጥቅ አለብን አሉ። እንዳለ አውቀናል ያለበትን ሰዎች ስንጠይቅም መምጣታችን አውቆ እንደሸሸም ሰምተናል። ስለዚህ የገባበት ገብተን እንይዛለን ተባብለን ሲሄድ ሰዎች እየተጠፋፉ አስቸገሩኛል። ያው በወታደር ብልሃት ይላሉ እሳቸው። ገመድ ረጅም ገመድ አስመጥቼ ያዙ ይሄን ገመድ አልኩ፣ ጫካ ውስጥ እንዳይጠፋፉ ማለት ነው። አንዴ ግንድ በዚህ በኩል ሲይዛቸው ዙር ተመለስና በዚህ ሂድ ሲባል እንዲህ እንግዲህ imagine ማድረግ ትችያለሽ እንዴት እንደሚያስቸግር። እንዲህ እያልን በመከራ ደርሰን አሉ አንድ ኩሬ ጋር የሆነ ፈንጂ ጠምዶ ኖሯል አሉ። እኛ አላወቅንም። ከዚያ ከጫካ ውስጥ ፀሐይ እንደዚህ እያጉላላን ድካም ነው የደረስነውና ሁሉ ሰው ሮጦ ነው በቃ ውሃውን እንደዚህ ሲጠጣ የነበረውና ቀድሞ የሄዱት እንዳሉ በፈንጂ አነሳቸው። ፈንጂው ያው ውሃ እንደሚጠማቸው ገምተዋል ማለት ነው። አሁን ያ ሁሉ እልህ ገብቶኛል አሉ። ከዚያ በኋላ ተከትዬ ሌሊት አይመጣም ብሎ ባሰበበት ሰዓት ሌሊቱ እንድንጓዝ አድርጌ ደረስኩኝ አሉ እሱ ያለበት። ከዛ ብዙ ወታደር እንደያዘን ሲገባው ሸሸ። እሷን ግን ሚስቶቹ እዛ ነበሩ አሉ ድንኳን ውስጥ። በቃ ሚስቶቹ የኔ ናቸው አልኳ። በጣም የሚገርሙሽ ሰው ናቸው። የሚወራው እዚህ ዘመቻ ጣቢያ ፍቅር ላይ ነው እንግዲህ አጀንዳው። አትፋቀሩም ብሎ ነገር የለም። መፋቀር ትችላላችሁ ወዳችሁ ከሆነ። ሳትወድህ ላስገድድ አንድ አይነት ነገር ላርግ ብትል ግን እኔ መቶ አለቃ ምለቀን እንዳይመስል እያንዳንድ። እርግጥ ስለ ሴት ልጅ ያለን ፍቅር ግን የትም ቦታ አይለቀን። አሁን ለምሳሌ እኔ ዋቆ ጉቱን ሳሳድድ ባገኘኋቸው ሴቶች እንዴት እንደተደሰትኩ እኔ ነኝ የማውቀው አሉ። ከልባቸው ነው። ግን ወንድ ልጅ እንዴት ይጠረጠራል ነው? ሴት አጠገቡ ካለች አካባቢው ከሆነች ሴትና ወንድ አብረው መሆናቸው ምንም የሚያጠራጥር ነገር የለውም፣ አዲስ ነገር አይደለም።
አዲስ ነገር አይደለም።
እና አታካብዱ ነው። አንዳንድ ልጆች ከሰሱ እንግዲህ አሉ አንዳንድ ለየብቻቸው ተነጥለው የሚሄዱ ምናምን ምናምን ብሎ ብዙ ጥያቄ በዛብን ለስራ አስፈጻሚው።
ለምን ዓላማቸውን ሳቱ ነው
ሳቱ ነው እና ነገሩማ እሱ ነው የመጣ ነው።
ወይም ለእኔ ለምን
ወይም ለእኔ ይሆናል የመጣ ነው ብቻ ይህን ጉዳይ ልናስፈጽም ነው፣ ይህን ጉዳይ መጨረስ አለብን ነው ነገሩ። ከዚያ ይሄ ማዘናጊያ ነው፣ ይዘናጋሉ አንዳንድ ዘማቾች እንደማለት ነው። እንዳልሽው ቅናትም ሳይኖርበት አይቀርም። ከሁኔታው ቅናትም ሰብአዊ ነገር ነው። እንግዲህ ያለነው በአንድ አዝማች፣ በሁለት መምህር አዝማች፣ አንድ ወታደር አዝማች፣ ሁለት መምህር አዝማች፣ አንድ አስር አለቃ ሾፌር ኤኒትሪውን የሚነዳልን፣ በኋላ የመጣ አንድ Air Force። ያው ያኔ ደግሞ ተጨማሪ ሰው ሲመጣ መጨረሻ ከመንግስት ለልዩ ስራ ነው የሚል ጥርጣሬ ያለው ተማሪ ጥርጣሬ ነው ማለት ጀነራል የሰውም ነው የሚሆነው። ለምን መጀመሪያ ከኛ ጋር አልመጣም? አሁን መጨረሻ ለምን መጣ? ለምን ስልጣን ሰጥተው ላኩት? ምናምን የሚል ብዙ ጥያቄ ስለሚነሳ እነዚህ በኋላ መሰረት ስለሚሆኑ ነው። እንግዲህ አሁን በዚህ ሰውዬ ላይ ለማመጽ ራሱ ሰው ማሰባሰብ ይቀልሻል። ለምን ይሄ ሰውዬ እንጃ ደስ አላለኝም፣ ትከሻዬን ከብዶኛል በምትይው በደንብ የምትግባቢበት መንገድ ስላለ ነው።
ደስ አላለኝም፣
ከዛ ቀጥሎ የትምህርት ቤቱ ዳይሬክተር ነው አሉ። እንግዲህ እነዚህን እንደ management ነው የምቆጥራቸው። ሁሉም በመንግስት side ናቸው። ሁሉም የአመራር ቦታ አላቸው። So እንደዛ ነው የሚሆነው እና በብዛት የሚመካከሩብንም እነሱ ናቸው። ትንሽ ዘማቹ የማደም ወይም ተሰብስቦ የሆነ ሚስጥር የመሰለ ፖለቲካ ነገር እንደዚህ የሚያወራ ከመሰላቸው የሚመካከሩትም እነዚህ ናቸው።
እነኝህ ሰዎች ናቸው።
አሁን የትምህርት ቤቱ ዳይሬክተር አያገባውም፣ ግን መተባበር እንዳለበት ተሰምቶታል ማለት ነው። ከዚያ የሚቀሩ እንግዲህ የወረዳ አስተዳዳሪው ናቸው። እሳቸው ይሄ የ management ኡ ክፍል ነው። እንግዲህ ከዘማቾቹ እንዳልኩሽ እሳቱ ተሰማ በጣም ከማልረሳቸው ሰዎች ውስጥ ነው። ምክንያቱም እሱ የጎንደር ጤና ኮሌጅ ተማሪዎች ፕሬዚደንት ነበር የዛኛው ይዘዋው። ስለዚህ የዛ ፕሬዚደንት ስለሆነ በጣም በጥብቅ ያዩታል። ምናልባት ዓይኔን ከፈቱልኝ ከምላቸው ሰዎች ውስጥ ነው። ማለት በተለይ ግጥምንና ፖለቲካን ለማያያዝ በጣም የተካነ ሰው ነው። በእንግሊዝኛ ለዩኒቨርሲቲው ለኮሌጁ ፕሬዚደንት በእንግሊዝኛ resign አድርጌያለሁ፣ መንግስት ሊተባበረን ስላልቻለ ማህበራችንን እያዳከመ ስለሆነ and so and so ያው የተማሪውን ጥያቄ በመደገፍ እና እኔ ደግሞ እዚሁ ላይ ሆኜ መንግስት ይህን እያደረገ መቀጠል ስለሌለብኝ resign አድርጌያለሁ ነው ነገሩ። የጻፈው 6 ገጽ ግን የሚያስገርም ነው። እስከ ዛሬ በቃ ዝም ብሎ አእምሮዬ ላይ የሚመላለሱ ጽሁፎች በጣም በነ ማርክስ በነ ምናምን level በነ ሌኒን level የምትዩ አይነት ጽሁፍ ነው። እሱ ላይ poetry ተጨምሮበት የአበሽኛ poetry ግን በእንግሊዝኛ ነው ጽሁፉ። በጣም የሚገርም ነው እና እሱን እያነበበ discuss እናደርግ ነበር። አንድ resignation paper እንግዲህ ስራዬን በዚህ ምክንያት ለቅቄያለሁ ነው እኛ የምናውቀው።
አዎ፣ ሶስት መስመር በቂው ነው።
ሶስት መስመር በቂ ነው። የሀገር ባህል ነው። እሱ ሂሮት ወደ 6 ገጽ ነው የጻፈው። ለምን በዚያን ጊዜ እንደ ማሳወቂያ መንገድ ይመስለኛል ነገሩ። በሴቶች ጉዳይ ላይ ያለሽን አቋም፣ በዲሞክራሲ ላይ ያለሽን አቋም፣ በተማሪ እንቅስቃሴ ላይ ያለሽን አቋም በየፓራግራፉ ታስቀምጫለሽ እና ይዘቱን ጭብጡን ትሰጫለሽ ለዛ ማለት ነው። So ስለ ሴቶች ጥያቄ ስል ይሄን ማለቴ ነው፣ ስለ ዲሞክራሲ ስል ይሄን ማለቴ ነው፣ ይሄን ሁሉ ስለማምን ነው resign ያደረኩት ለማለት ማለት ነው። ይሄ ከዛ በኋላ የተለመደ አይመስለኝም፣ ግን በጣም የሚገርመኝና ሁልጊዜ የማስታውሰው ነው። እና ግጥሞች እየጻፈ ያነብልኛል፣ እኔም አንዳንድ እየጻፍኩኝ እንግዲህ እናናበባለን፣ discuss እናደርጋለን። ከተባራሪዎቹ የነማኦ ትናንሽ መጽሐፎችና የ Peking Review type ነገሮች እና collected selected የምንላቸው አሁን መድብል ይባላል እንደ እሱ ነገር አላውቅም። የማኦ መድብል ምናምን ያለሽ Collections of Mao እንዴት ነው መድብል ተለምዷል መሰለኝ። አሁን የማኦ መድብል ልንለው ነው ማለት ነው። እሺ ቀዮቹ መጽሐፎች እነሱን አስታውሳለሁ።
ቀዮቹ መጽሐፎች።
እዚያ ዘመቻ ጣቢያ እንግዲህ እነዚህ ነገሮች እንዳንድ ሆነው አንድ በጣም በኋላም ሁሉም ቦታ እንዳለ የገባኝ ነገር ምንድን ነው፣ ምድብ ጣቢያ የሚባለው አለ አይደለ?
አዎ፣ ወደ ንዑስ ጣቢያ አለ።
ከምድብ ጣቢያ ወደ አውራጃ፣ ወረዳ ምናምን ንዑስ ጣቢያ ይወርዳል። እና መንግስት መዋቅሩን የሰራው ምድብ ጣቢያውን ለማስተዳደር ማዕከል ለመፍጠር ነው።
አዎ አዎ
ይሄ echelon ኡን እላይ ያለው አናቱን ሊያስቀምጥ ነው። ዘማቹ ደግሞ ያንኑ structure ተከትሎ ውስጥ ለውስጥ ወረዳ ጣቢያ ከወረዳ ጣቢያ፣ አውራጃ ከአውራጃ፣ ንዑስ ጣቢያ ከንዑስ ጣቢያ የሚገናኙበት መዋቅር አደረገው። ስለዚህ በጋራም አንድ አቅጣጫ ለመያዝ በጋራ ወይም ትቶ ለመሄድም ምን ለማለትም በምትዩ መልኩ መገናኘት ነበረበት እና ዘማቹ በእነዚህ በራሱ መንግስት በሰራቸው መዋቅሮች እንትኖች የእንትን ንዑስ ጣቢያ ከእንትን፣ የእንትን ከእንትን፣ የእንትን ከእንትን እየተደረገ መንግስት የማያውቃቸው አጠቃላይ ስብሰባ የሚባል መፍጠር ተጀመረ ቀስ ቀስ እያለ። እና መሰረቱ እዛ ጋር የተጣለ ይመስለኛል የብዙ ነገር። በኋላም የኢትዮጵያ ዘማቾች ማህበር የሚባል አዲስ አበባ መተን ያቋቋምነው እንዳለ ይታወቃል።
አዎ።
እሱ የዛ እርሾ ውጤት ይመስለኛል ወደዚህ ያደገው።
በኋላም ወደ ኢህአፓ።
በኋላም በአብዛኛው ወደ ኢህአፓ የመሄድ፣ ምክንያቱም most probably ስገምት ድሮ በነበረው ወደ ዘመቻ ስንሄድ በነበረው ልዩነት evacuation ዘመቻውን ደጋፊው ክፍል ነው የምንለው በመኢሶን ሌሎችም እንደዚሁ ያሉት መመለስን እንደማይደግፉ ነው የምንገምተው።
አዎ አዎ
አብዛኛው ተማሪ ግን ኑሮ መሮትም ይሁን ፖለቲካ ገብቶት ብቻ እንሂድ ሲሉት ቤተሰቦቹ ናፍቆቱም ሊሆን ይችላል።
ቤተሰቦቹ ናፍቀውትም ሊሆን ይችላል።
የአንድ መንፈሱ ነው ዘማቹን አስተባብሮ ቶሎ ለመመለስ የሚያስችል መንገድ ሆነ ማለት ነው። ከዚያ ጋር እንግዲህ ከአዲስ አበባ የሚመጡ አንዳንድ በራሪ ወረቀቶች እንደነበሩ አስታውሳለሁ። የሆነ መንገድ ተሰርቶላቸው መስመር በየቦታው እንዲደርሱ ይደረጋሉ። የሰራተኛ ማህበር አቋም እንደዚህ የመሳሰሉ ነገሮችን አቋም ለመውሰድ እንዲያግዙ ለጥናትም እንዲያግዙ እየተባለ የሚላኩ እንደነበሩ አስታውሳለሁ። ስለዚህ ምን ማለት ነው? ያ ከከተማ ወደ ገጠር የተገፋው ተማሪ ከገጠር የተደራጀ ኃይል ይዞ ወደ ከተማ ለመምጣት ነው
ወደ ከተማ መጣ። እንደውም ደግሞ ወደ ትግራይና እንደዚህ አካባቢ ደግሞ ምን ሆነ፣ ወደ ትግል ወደ ጫካ ለመግባት የመመልመያ መንገድም ሆነ፣ ለመደራጀትም አካባቢውንም ለማነሳሳት እንደውም ከተማ ውስጥ የሚታዩ ልጆች ሁሉ ወደ ትግል እየተመለመሉ የሚገቡበት ሆነና በጣም ብዙ ስራ ተሰራበት።
ሆነ። አዎ ልክ ነው፣ ልክ ነው። በጣም ትክክል ነው። አዎ ልክ ነው። አዎ ልክ ነው። ምን መሰለሽ፣ እኔ እንደምገምተው አሁን የዚያን ጊዜ መሬት ይዞታ የሚባለው አለ።
አዎ
የመሬት ይዞታ ሚኒስትር ዘገየ አስፋው ነው።
አዎ
የእሱ ቋሚ ተጠሪ፣ የመሬት ይዞታ ቋሚ ተጠሪ አለማንተ ገብረስላሴ ነው። አለማንተ በኋላ ኢህአፓ በመሆኑ የሚታወቅ ሰው ነው። እንግዲህ መጨረሻ ላይ ግን በየዘመቻ ጣቢያው እየዞረ እሱም በጣም መሰረታዊ መሰረታዊ የሆኑ የገበሬውና የተማሪውን ትስስር የሚያጠነክሩ ነገሮች mind my words፣ የገበሬውንና የመንግስትን አይደለም፣ የገበሬና ተማሪውን።
አዎ አዎ ይሰሩ ነበር ተማሪዎች። አዎ
ስለዚህ እንቅስቃሴውንና ገበሬውን ነው ማገናኘት ይሞክር የነበረው ማለት ነው። እና ያ አሁን እንግዲህ ያለፈ ዘመን ስለሆነ ነው እኛ ዝም ብለን እንደ ልባችን አፋችንን የምንከፍትበት እንጂ በዚያን ጊዜ እነሱ በሚስጥር እዚህ ቦታ ችግር አለ ተብለው ተጠርተው እዛ ሄደው ግን ደግሞ ሌላ ስራ ሰርተው እንደሚመጡ አይነት ሰዎች እንደነበሩ አስታውሳለሁ።
እንደ ልባችን። እውነት ነው፣ እውነት ነው። አዎ
እንግዲህ ሁሉም ዘመን የራሱ progressives የሚባሉ አሉት።
እውነት ነው።
መንግስትም ውስጥ ቢሆን ተራማጅ ኃይል የሚባል አለ። በራሱ መንገድ ግራና ቀኝ ሊሄድ የሚችል።
እንደው ዘመቻውን ስናጠቃልል ነብይ፣ እንግዲህ ወጣትነት አለ።
አዎ
አንዳንድ ዘመቻ ጣቢያዎች ውስጥ የፍርድ የፍትህ ስርዓትም የመሆንም እንግዲህ ይሄ ስህተት ነው።
አዎ ነበረ። አዎ ስታስብ ያው
አሁን ቁጭ ብለህ ስታስበው በጣም ስህተት ነው። እና ፍርድም የሚሰጡ ዘመቻ ጣቢያዎች ነበሩ።
ነበሩ።
ወደ ደቡብ ሄድክ እንደሆነ እስከ መግደል እስከ ምን እንዲህ እንዲህ አይነት ነገሮች የጭካኔ ነገሮችም ነበሩ።
ልክ ነው። አዎ ልክ ነው። ልክ ነው። አየሽ፣ ይሄ የተማሪነት ስሜት የምትዩ ነው ያለው እዛ ጋር።
አዎ
የተማሪነት ስሜት ማለት ባጭሩ የዚህ እሳት የሆነው ወጣት ስሜት ማለት ነው።
እውነት ነው።
ያ ስሜት ማለት ደግሞ ትንሽ ስታውቂ ትልቅ ያወቅሽ የሚመስልሽ እድሜ ማለት ነው። ያ ማለት ደግሞ በምታገኛቸው አጋጣሚዎች ሁሉ ዶን ለመሆን፣ ትልቁ ሰው፣ ትልቁ ሰው፣ ትልቁ ፈራጅ፣ ትልቁ ወሳኝ ለመሆን የምትመኝበት ቦታ ነው ብሎ ማሰብ።
መፍትሄ ነኝ ብሎ ለማሰብ ትልቁ ስህተት።
አዎ እሱን ታስቢና ወደ ተግባር ስትወስጂው ደግሞ እዚያው ቅርብሽ ያለ መፍትሄ ነው ልትሰጪው የምትፈልጊው።
አዎ
እንግዲህ ተመልከቺ፣ ከመንግስት ጋር አልተሳሰርሽም። በተቻለሽ መጠን ለመፋታት ነው ሙከራሽ።
አዎ
እዚህ ደግሞ ከገበሬው ጋር ለመተሳሰር ነው። እዚያ ደግሞ የገበሬው ጠላት የምትዩን እዋጋለሁ ብለሽ ቆመሻል።
አዎ አዎ
መሬቱን ንጠቂ በተባልሽው ጠመንጃውንም ለምን አልነጥቅም ወደሚል ትሸጋገሪያለሽ። ከዚያ በኋላ ጠመንጃውን ከያዝሽ ፈራጅ ነው የምትሆኝ። እነዚህ አይነት ስህተቶች በደንብ የሚታዩ ናቸው። እንግዲህ ያው የማውን experience እንደዚህ እያነበብሽ አይደለ እንትን የምትዩ፣ የ peasant movement ምንድን ናቸው፣ ምን ይመስላሉ ብለሽ ሁሉንም insurrections ታስቢያለሽ፣ አመጾቹን በሙሉ፣ እና በሱ charged ሆነሻል።
አዎ
Somehow ገና እኮ የዲሲፕሊን የሚጠይቀውን የፓርቲና የድርጅታዊ ስርዓት ሀባ ነገር፣ በእናንተ ቋንቋ ሀባ ነገር የለሽም።
አዎ እውነት ነው፣ እውነት ነው። አዎ
ያ ስርዓት በሌለበት ሁኔታ ያቸው የተማሪ አቅም ብቻ ነች ያለችሽ፣ ኃይልና ትግል ነው በቃ።
ኃይልና ትግል ነው።
ስለዚህ እሱ አንዱ መሰረታዊ እንትን ነው ነገር ነው። ያንን ነገር በኋላ መገንዘብ realize ማድረግ ከተቻለ ጥሩ ነው። ካልተቻለ ግን ይቀጥላል። አደገኛ ስሜት ነው።
በጣም
Tendency ነው፣ አንድ tendency ነው፣ እዛ አዝማሚያ ነው። ያንን አዝማሚያ አትከላከዩም። ለምን?
የሰዎች attitude በአንድ ጊዜ የሚለወጥ ነገር ስላይደለ እዛ ጋር ደግሞ ያገኙትን ሰው እኮ ሰው ገሎም ትክክል ሰርቻለሁ ብሎ እንደ merit ሊያስቀምጠው ለራሱ የሚዳዳበት ሀገር ነው። የትም ምንም አይነት እንትን የለውም።
እውነት ነው።
ስለዚህ ከኋላሽ ያረግሻቸውን ነገሮች ጭራሽ defend ማድረግ መከላከል ውስጥ ትገቢያለሽ። Psychologically እዛ ውስጥ ስለምትገቢ አደጋ ነው የሚሆነው። ውስጥሽ የቀበርሽውን የውስጥ አእምሮ ነገር ሌላው ሳያውቅ ላይ ላዩን ባሉሽ የሽፋን ቃላት መከላከል ትጀምሪያለሽ ማለት ነው።
አዎ
Intention ሽ አይታወቅም፣ ውስጥ ፍላጎትሽ፣ ግፊትሽ አይታወቅም። ግን ከላይ ሁሉም ያግባባሉ በሚባሉ ቃላት ዙሪያ ትናገር ይሸፈናሉ።
ይሸፈናል።
እሱ ካደገ መጥፎ ነው። በኋላም አንዳንድ ምልክቶች የምናየው አድጎ ብዙ በዛ የተነሳ ነው።
በዛ የተነሳ ነው።
ያው ምልክቱ እኮ ታይቶ ነበረ፣ ሀይ የሚለው ጠፋ በዛን ጊዜ እንጂ። ምክንያቱም ሰው ፎቶግራፍ ውስጥ ካለ ራሱን አያይም፣ he's under the camera የሚሉት አይነት ነገር ነው። እና የእሱ አይነት ችግር እንደነበረ እንትን እንላለን። ከእኛ ዘመቻ ጣቢያ አንድ የሞከርነው የሚያስቀኝ ነገር አለ። ፍቅር እስከ መቃብርን እናነብ ነበረ እና ያላነበቡም ስለነበሩ አነባበቡንም ስለማያውቁ character ኦቹንም እየተወያየን ስለምናነብ ደጋግመን የምናነበው የሚያክል መጽሐፍና በተለይ ወንዙ ሲገድበንና የትም መሄጃ ስታጪ ገበሬው ጋርም አትሄጂም፣ ራስሽም ጋር ትሰላቻለሽ። ስለዚህ አንዳንድ ነገር መፍጠር አለብሽ እና ያሳቀንና የተውነውን ነገር ነው የምነግርሽ። ፍቅር እስከ መቃብርን እስቲ ለምን አንሰራውም በቲያትር መልክ ብለን አሰብን። በኋላ የ character ኦቹ ቁጥር ከዘማቹ በላይ ነው። እንኳን ተመልካች ዘማች ሊኖር ጠቅላላ ገባና በሉ አርፋችሁ ተቀመጡ፣ ይህ ፊልም ነው ሊሆን የሚችለው ወደሚል አደላን።
አዎ አዎ፣ ጠቅላላ በሙሉ መጽሐፍ ውስጥ።
እንግዲህ ፊልም ያደርጉት አያደርጉት አላቅም።
አዎ
ብዙ ሰዎች እየሞከርን ነው ሲሉ ሰማለሁ። አሁን አሁን ሰምተሽ ይሆናል።
አዎ
ሌላ እዛ ዘመቻ ጣቢያ ላስታውሰው የምፈልገውና በኋላም lab school ህይወት ውስጥ የነበረውን ወደኋላ መለስ ብዬ ሳየው ይሄ ነገር recurrent ነው፣ ውስጣዊ የሆነ ነገር አለ። አንዳንድ ነገር እዛ ለምሳሌ አንድ ጊዜ ድብድብ ተነሳ በእንድብር ልጆችና በአዲስ አበባ ልጆች መካከል። ይሄ የከተማ ነኝ ነገር ስሜት በዚህኛው በኩል superiority complex ወይም superiority complex አይነት ነገር ያለ የሚመስል በቃ እኔ ነኝ እነዚህ የት ያውቃሉ አይነት ነገር ስሜት፣ እነዛም ደግሞ ዝቅ ብለን ለምን ታየን የሚል complex መፈጠር እንደዚህ አይነት ነገር ነበር።
ዝቅ አድርጎ የማየት።
እና አንድ ጊዜ በቃ እንዲሁ በቋፍ እንደዚህ ብሎ ሳይፈነዳ የቀረ ማስታውሰው አለ። ሁሉም ጩቤውም ተዘጋጅቶ ዱላውም ተዘጋጅቶ ምናምን ምናምን እና ይሄ ነገር እዚህ አበሽነታችን ውስጥ ወይ universal እንደሆነም አላውቅም፣ ግን አዎ
አዎ ብዙ ቦታም ነበረ ደግሞ ዓላማና የትግል መንገድ ወይም ጉዳይ ተይዞ ይኬድና መጨረሻ ላይ ግን የከሌና የከሌ ብሎ ተቧድኖ ወደ ዱላና ወደ ጠብ እንደገና ወደ ኃይል ጉዳይ መሄዱ ራሱ በጣም ይገርማል።
አዎ አዎ ተቧድኖ ማሰብ አዎ አዎ የሚገርም exactly አዎ።
ሁሉም ጋር ነበረ።
እና
እንደው ይሄንን እንደ ያንተን ጉንቸሬን እንደ አንድ ምሳሌ ማሳያ አድርገን ያዝናት እንጂ ሁሉም ጋር ነበረ።
ማሳያ አዎ የሁሉም ጋር ነበረ። ስለዚህ ይሄ ማለት ምናልባት ሁላችንም ውስጥ ይሄ የተቧድኖ መጓዝ ነገር በየፊናው አንዳንዱ በጣም extreme ጽንፉ ይሰፋ ይሆናል፣ አንዳንዱ ጠባብ ይሆናል እንጂ ያለ ነገር ነው።
ያው
እርግጥ difference አለ የከተማና የገጠር፣ ይሄ ruralization urbanization ምናምን ያን በየትምህርቱ የምንሰማው እንዳለ ሆኖ አሁን ሰውና ሰው ሆኖ ስናስበው ነው ቶሎ ለግጭት ከባድ የሚሆነው እንጂ አንድ ገጠር ሰልጥኖ ከተማ መሆኑ አንድ ቀን ያለ ነገር ነው።
ይኖራል እሱ። አዎ እውነት ነው።
እንደሱ እናውቃለን። ግን ሰውና ሰው ሲሆንና ያለ ሰዓቱ ሲገናኝ ይመስለኛል ችግሩ የሚመጣው እና እንደሱ አይነት ነገሮች እንደነበሩ ልብ እላለሁ።
በጣም አዎ
እሱን ማስታወስ ፈልጋለሁ። ከዛ በኋላ በየዘመቻው እንግዲህ ያው ረብሻው እንደቀጠለ ቅድም እንዳልሽው ፊውዳል ባላባቶችን እንደዚህ እርምጃ እንውሰድባቸው የሚባለውን ያህል ባላባቶቹም ደግሞ ዘማቾቹ ላይ እርምጃ የወሰዱባቸው ቦታዎች አሉ።
እርምጃ መውሰድ እውነት ነው፣ እውነት ነው።
እነሱን በደንብ ማስተዋል ያስፈልጋቸዋል። መንግስት ደግሞ ሁለቱም ላይ በተለያየ የፍየል ወጠጤ ያሰማል እንትኑን። እና እኔ መጀመሪያ አንድ የሚገርመኝ ነገር ነበረ። እኔ እንጃ አንቺ ታውቂ እንደሆነ የፍየል ወጠጤ የሚለውን ማን ይሆን የመረጠው ላለሁ ሁል ቀን
ለዚህኛው ጉዳይ።
ለዚህ ጉዳይ፣ አዎ፣ ለዚህ ጉዳይ።
ምክንያቱም
ዘለቀ እኮ እስከ መጨረሻ ባለ ለራሳቸው በፊት ነው።
አቶ ይርጋ ዱባለ በፊት ነው።
ለዚህ ጉዳይ አስቦ ይሄ ነው መሆን ያለበት ብሎ ያለ ሰው ግን ዝም ብዬ ሳስበው ይገርመኛል።
በጣም
ማለት የሆነ
የፍየል ወጠጤ ትከሻው ያበጠ ልቦ ያበጠበት
ዋጋ ብሎ ከነብር የማትረባ ፍየል 9 ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች።
ላከበት።
እሷ የሽ የሚነካ ነገር አለው ውስጡ ጉልበት እንዳለውና ያው ሲለመድ ጉልበት ይሆናል ብዙ ነገር። ለነገሩ በተለይ ሙዚቃን በሚመለከት ስታወሪ በጣም ሲደጋገም ሳታስቢው የመጨረሻ ቀሽሙም ዘፈን ይገባል ራስሽ ውስጥ።
በጣም እንደውም እርግጠኛ አይደለሁኝም እንጂ ይሄ ማርሹ በተለይ ከግድያ ጋራ ከምን ጋራ ያለው የማርሽ ሙዚቃ የገነት ፍሬ ነው ስሙ፣ የሙዚቃው ርዕስ
ያለው ነው እንዴ? እሱም ያስቃል።
እኔ ነግረውኝ ነበረ።
እኔ በሱ ነገር ማውቀው ምን መሰለሽ፣ እንዲሁ መካከል እናስገባውና ቻይና እንግዲህ ቻይና ሲባል ያኔ ያው ግራ ሀገር ነው እንደማለት ነው እና የእነማው ሀገር ነው መቼም የሚደረግ
ምሳሌ የሚደረግ በፊልሙ በምን በምን ብዙ ቅስቀሳ የተደረገበት ነው።
አዎ፣ በተለይ በዚህ ከሶሻሊዝም ወደ ካፒታሊዝም ሳይሸጋገሩ በመካከለኛው ዲሞክራሲያዊ አብዮት በመጓዝ የሚባለው ነገር ጋር ያው ምሳሌ እየተደረገ የሚጠቀስ ነበርና ቀልዱ ምንድን ነው?
በመጓዝ
ጓድ ሊቀመንበር ቻይንኛ ሊማሩ ከአንድ ቻይና ጋር ይገናኛሉ እና ያው ዓላማው ግልጽ ነው። የሁለቱን ሀገሮች ልምድና ፖለቲካዊ ወዳጅነት ማጠንከር ነው አይነት ነው። እንግዲህ በዚያን ጊዜ የነበሩ ልኮች ዘመኑን በደንብ ካልገለጽሽ አንዳንዴ የማይገቡ ነገር ያስቸግሩ ይችላሉ ብዬ ነው። እና ከዚያ ሲማሩ ሌባ ማለት ምን ማለት ነው ብሎ ጠየቁ ይባላል። ታ ይላል ቻይና። ሁለት ሌቦች ስለማለት ስፈልግ ታ ታ ትላለህ። ሶስት ሌቦችስ ታ ታ ታ፣ አራትስ ሲል ታ ታ ታ። ኦ ብዙ ሌቦችስ ለማለት ስፈልግ ሲለው ታ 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 ታ።
የገነት ፍሬ።
የገነት ፍሬ መጣች ማለት ነው። አሁን የዚያን ጊዜ አርሲና ሲዳሞ ይመስለኛል በብዛት ንቅናቄው ማለት የዘማቹ አመጽ እየበዛ ሲመጣ ከቁጥጥር ስርም ማዋል ሲያቅት ፍየል ወጠጤ እየገነነ መጣ። እንግዲህ ዘመኑን ተከትሎ እና በተለይ ይሄ ብዙ ሰው የሚለው ጥቁር ወተት፣ ነጭ ኑግ፣ የዶሮ ጥርስ አምጣ እያሉ ገበሬውን ሱሪ በአንገት ሲያስወልቁት ከርመዋል የሚለው ነገር ሁል ቀን ልብ ውስጥ contrast አፈጣጠራቸው፣ የቋንቋ ውበት እኔ ይሰማኛል እዛ ውስጥ።
እንግዲህ በዛን ጊዜ እነ ሻለቃ ገበያው ተመስገን፣
ገበያው ተመስገን፣ በእውቀቱ ካሳ፣ ምናልባት በእውቀቱ ካሳ የሚባል ነበሩ።
እነዚህ ነበሩ።
ልክ ነው። እሱ መቶ አለቃ መሰለኝ እሱም እና ግን በጣም ቋንቋቸው ጥሩ ነው። እና አንድ ትዝ የሚለኝ እነዚህ አስመሳዮች አለ አንድ ቀን በጠብታ ውሃ ውስጥ ጉማሬ አየን ይላሉ።
በጣም የሚገርም ነው።
የሚገርም contrast ነው ማለት እንደው ለደግ ብታወያቸው ጥሩ ጽሁፍ የምጽፊባቸው፣ ምክንያቱም associated የሚሆኑት ወይ ከእስር ነው ወይ ከሞት ነው ወይ ከአብዮታዊ እርምጃ ምናምን ከምትዩ ጋር ስለተያያዙ ውበታቸውን እንዳታይ ሰቀቀኑ ይበዛብሻል። ስለዚህ ያመልጡሻል እንጂ በጣም ጥሩ እንደው collected ቢሆኑና ዝም ብሎ የቋንቋ አስተዳደራቸውን እንኳን ማየት ቢቻል በጣም ጥሩ ነው ይመስለኛል።
ሰው ጥናት ቢያደርግበት ጥሩ ነው። ይሄንንም
እኔ እንደሱ ነው የምለው። አገርን መከፋፈል አለ አንድ ጊዜ ጀለብያ ለብሶ ወሬ እንደ መቀርደድ የቀለለ አይደለም። እንደዚህ እንትን አላቸው፣ የሆነ አንቺ ውስጥ የሚቀር ኃይል አላቸው።
እንግዲህ አቶ አሰፋ ይርጉም በጣም ጥሩ አድርገው ያነቡት
ያነቡት ነበረ። አሰፋ ይርጉ
እንግዲህ ራሱ የማርሽ ሙዚቃው የእሳቸው ድምጽ ሆኖ አንድ ላይ አንድ የሆነ ክፉ ህልም ነው የሚመስለው።
በጣም ክፉ ህልም ይመስላል። በጣም ያስደነግጣል። የፍየል ወጠጤ እኮ ተዘፈነበት ነው የሚባለው። በቃ ተባለ፣ ተገደለ፣ ሞተ ነው ተፈረደበት ነገር ነው የሚባለው። ያኔ እንግዲህ ምንድን ነው ወዲህ መሬት ተወስዷል፣ ወዲያ መንግስት ባስቀመጠው መዋቅር ውስጥ መቀመጥ አለመፈለግና ምሬት አለ። ስለዚህ እንደ ተመረረ እንደ ማንኛውም ሽፍታ የሆነ ቦታ ማንም አይንካኝ ብለው ይቀመጣሉ። መንግስት ደግሞ ማሳደድ ይቀጥላል። ዘማችም ይተባበራል አንዳንድ ቦታ። እኛ አካባቢም እንደዚህ አይነት ስጋት በጣም እንትን ነው ያለውና ሳስበው ግን የሚያስገርመኝ ነገር አለ። ያለን አንድ M1 ነው። M1
እሱም ባሉት ወታደር እጅ ነው፣
ወታደሮች ናቸው እንጂ ዘማች አይዛቸውም። በኋላ በኋላ ግን ጊዜው እንትን እያለ ሲመጣ ገበሬም ወደ እናንተ እየመጡ ነው፣ እያደቡ ነው፣ እንደዚህ ያለ ወሬ ሲነግረን ስጋት እንትን ሲል ከወሊሶ የሆነ ተጨማሪ ነገር መሳሪያ መጣ። እያደሩ ዘማቹን መጠበቅም እንደ ስራ በተራ እየተገባ፣ ከዛ ምርጫም ሲጠፋ M1 ኑንም እኛ እንድንይዘው ያው እድሉ ተሰጠ።
ባይተኮስበትም።
ባይተኮስበትም እነዚያ ግን አልመጡም። ደግነቱ እኛ አላጋጠመንም። ሌላ ቦታ ጅማ ነው መሰለኝ ያቺ አንድ ጓደኛችን መሰረት የምትባል ልጅ መሰረት ሽፈራው ሞታለች እና ሳያስቡት ዘማቾች ያሉበትን ቤት ከበው ባላባቶች እሳት ለኮሱበት፣ እዛው ተቃጠሉ ብዙ ዘማቾች። እሷም እዛው የሞተች ልጅ ናትና።
እንኳን አስታወስካት።
አዎ።
ሌሎችን በስማቸውን ባናስታውሳቸው።
ባናስታውስ። እሷን ያስታወስኳት ለምንድን ነው? አንድ ትንሽ አራት አምስት መስመር ግጥም ጽፌላት ነበርና ነው። እሱን አነብልሻለሁ።
አንብብልን።
ዋ መሰረት፣ መሰረቷ መሰረቴ፣ አመጻሽ የልብ እሳቴ፣ ቃጠሎሽ ትግል ትብቴ፣ ድርብ ትግልሽ እምነቴ። ዋ መሰረት፣ ዋ መሰረት፣ ካንቺ ቤት ነው ካንቺ አካላት እሳት እሳት ያገኘበት የሚል ግጥም ነው።
የመዓዛና የነቢይ መኮንን ጨዋታ አላበቃም። በሚቀጥለው ሳምንት ስንገናኝ
ትልቅ element፣ ትልቅ እንደው አላባ ነው ከዚህ ትግል የምናየው ብዬ የማስበው የህጋዊ ትግል አክትሟል የሚለው statement ዛሬም ትላንትም አንድ ይመስለኛል። ህጋዊ ትግል መቼ ነው exhaust የሚያደርገው? መቼ ነው የሚሟጠጠው? መነጋገር ነው። ማዶ ለማዶ ሆነን አሳይሃለሁ ከመባባል በፊት አስፈላጊ ነገር ነው። እሱ ነው ህጋዊ ትግሉ መነሻ። ይሄ የውይይት ፈለግ መከተል ያለብን ነው። እርግጥ አውሮፓ የተለያዩት የምናውቃቸው ድርጅቶች መኢሶን፣ ኢህአፓ እንደዚህ የመሳሰሉት ያንኑ difference ይዘውት መጥተው ሊሆን ይችላል። ግን የሀገሪቱ objective ሁኔታ፣ ነባራዊ ሁኔታ ግን የተወሰነ ደረጃ የሚፈቅደው ህጋዊ ትግል መድረክ ነበረው። ምናልባትም መጨረሻም ላይ የተደረሰበት ነገር ያ ህጋዊ መድረክ መጀመሪያ አልተሟጠጠም ብለን መከራከር እንችላለን ብዬ አስባለሁ። ውስጥሽ ቁርሾና ምናምን ልዩነት ካለ እዚህ ጋር እኔና አንቺ አሁን የተነጋገርነውን አጣምሽ ልተረጉሚ ትችያለሽ። እሱ አልነበረም ግን አስፈላጊ የነበረው የድሮ ልዩነት የድሮ ቁርሾ ይዞ መሄዱ አልነበረም ትክክለኛው መንገድ ማለት ነው ለእኔ እንደሚሰማኝ። ለምን በቂ ጊዜ ብናገኝ ኖሮ ሁላችንም የምንጣላው ከደርግ ጋር ከሆነ ምንድን ነው እርስ በርስ የሚያጣላን የሚለው ጋር በቀላሉ ለማየት የምንችላቸው room ነበረው። በነገራችን ላይ እኔ ይህንን 40 ዓመት ሳስብ እና በጃንሆይ 50 ዓመት ግዛት ውስጥ ያለፈውን generation ያለፈውን ትውልድ ሳስብ ያለ ምክንያት አይደለም ያ ትውልድ የሚባለው። አሁን በአብዛኛው ያ ትውልድን refer የሚያደርጉ ግን ዝም ብለው በቃ እንደዚህ እርስ በርስ ሲጨራረስ ምናምን ሲል የነበረ ሲባል እሰማለሁ። ያልገባን ነገር ግን እኔ የሚመስለኝ 50 ዓመት ቀላል እድሜ አይደለም። በዚያ ውስጥ ስድስተኛ ክፍል ሚኒስትሪ ሆኜ የትግል ስሜት፣ ስምንተኛ ሚኒስትሪ ስንፈተን የትግል ስሜት፣ 12ኛ ማትሪክ ስንፈተን የትግል ስሜት ይዞ ያለፈ ትውልድ ነው። ስለዚህ ምርጫ አልነበረውም። Literally በደንብ ካሰብነው ምርጫ አልነበረውም። ያን ነው መሆን የሚችለው፣ ያንን ሆኗል። ትምህርት ሚኒስቴር የገቡ ልጆች ነበሩ ይባላል። አንድ ወዳጄ ሲያጫውተኝ ነው። ሲጨቃጨቁ አቶ አካለወልድ ያዩዋቸዋል። ሲያዩ discussion መሆኑ አዩ፣ ዝም ብለው ሄዱ። ያው political ነክ ነገር ነው የሚጨቃጨቁት። እንግዲህ በኃይለ ሥላሴ ጊዜ መሆኑ ነው። ከዚያ ምሳ ሄዱ እሳቸው። ሲመለሱ ይጨቃጨቃሉ። ሲመጡ ይጨቃጨቃሉ። እንዴ እናንተ ልጆች ምን እያደረጋችሁ ነው? ምንድን ነው ጉዳዩ? አይ ሌኒን Two Tactics ላይ እኔ ይሄንን ያለው ላለው እሱ ወንድሜ ደግሞ ይሄን ነው ብሎ ይኸው ልንባላ ደርሰናል። ይኸው እስካሁን እልባት ላይ አልደረስንም። እንዴ ልጆች ይህ የሚቀጥለው ክፍል እኮ library ነው፣
ግቡና
ግቡና እዩት። ለምንድን ነው?
እነዚህንና ሌሎችንም ጨዋታዎች ይዘን እንቀርባለን።